የሽግግር ጊዜ መንግስት የሚል ነገር ተጠይቋል። I think የሺዋስ address አድርጎታል። ምርጫው 6 ወር 7 ወር ቀረው ተብሎ ወደ ምርጫ እየተሄደ ባለበት ጊዜ አሁን ስለ ሽግግር መንግስት የሚወራው በተወሰነ ደረጃ የዚህ አጠቃላይ እንቅስቃሴ አንድ target የሚመስለኝ የዶክተር አብይን መንግስት ማዳከም or የዶክተር አብይ መንግስት ደካማ ስለሆነ ማስተዳደር አይችልም የሚል፣ as if ሌላ አማራጭ ያለ ይመስል፣ as if ሌላ ሀገር ሊያረጋጋ የሚችል ኃይል ያለ ይመስል፣ ያለውንም ኃይል አዳክሞ ወደ ሊሰራ የማይችል መንግስት የሌለበት አይነት ስርዓት ለመፍጠር የሚደረግ ሙከራ ነው። I think የሽግግር መንግስት የሚባለው ነገር አስፈላጊ ከነበረ ያ ጊዜ አልፏል። ምርጫ እየመጣ ነው። ድርጅታችን ምርጫን በሚመለከት በተደጋጋሚ ሲል የነበረውን ነገር ሰምታችኋል። በየጊዜው ይቆይ፣ መጀመሪያ መረጋጋት ይፈጠር፣ ከዛ በኋላ ይሻላል እየተባለ ነበረ። ባለፈው 3-4 ወር በተወሰነ ደረጃ አንጻራዊ ሰላም መምጣት ሲጀምር ነው እንደገና ግዴለም ምርጫው ማካሄድ እንችላለን፣ ሰላምን ማስጠበቅ እንችላለን፣ ያ capacity አለን ሲል ነው መንግስት እንደገና እንደዛ እንዳልሆነ ለማሳየት እየሞከሩ ያሉት። እኔ በተወሰነ ደረጃ መንግስት የሺዋስ እንዳለው ለራሱም ብሎ ለህብረተሰቡም ብሎ ለአገርም ብሎ ይሄንን anarchic የሆነ ዝም ብሎ ማንም በፈለገበት እንደፈለገ የሚፈነጭበት አይነት በተለይ የጉልበት እንቅስቃሴን መቆጣጠር ግዴታው ነው ብዬ አስባለሁ። ያን ማድረግ ካልቻለ ምርጫ ማድረግ የሚቻል አይመስለኝም። ያንን ግን ማድረግ አለበት። ያንን ደግሞ ማድረግ ይችላል ብዬ አምናለሁ። ለእነ ዶክተር አብይ መንግስትም የምንጠይቀው ይሄ አሁን እጃችሁ ላይ ያለ ነገር፣ ከዚህ በፊት ጀምሮ ይሄ ምርጫ ይራዘም ምናምን ብለን ስንጠይቅ የነበረው እንዲህ አይነት ሰላም ማፍጠር ማትችሉ ከሆነ ትንሽ ይራዘም ይረጋጋና ከዛ በኋላ እናደርገው ነበር። እንችላለን ብላችኋል። ያንን ሰላም ማስፈት እንዲኖር ማድረግ ማስፈጸም ኃላፊነታችሁ ነው። ይሄን ኃላፊነት መወጣት አለባችሁ። ያም ሆኖ ግን ቅድም አንድ ጠያቂ የጠየቀው ነገር ነበር ከዚህ ጋር የተያያዘ፣ መንግስት ይህንን ችግር መፍታት አይችልም የሚል አመለካከት አለ የሚለው ያንን ስሜት በህብረተሰቡ ውስጥ ማሳደር ነው የተፈለገው። የተፈለገው እንቅስቃሴ መንግስት የለም፣ መንግስት ሰላም ማስከበር አይችልም፣ የአብይ መንግስት ደካማ መንግስት ነው፣ ምንም ነገር መስራት አይችልም፣ የድሮ የ TPLF አይነት መንግስት ይሻለናል እኮ ነው ማለት የሚፈልጉት። I mean የኢትዮጵያ ህዝብ አብዶ ካልሆነ በቀር መቼም ይህንን ነገር ይቀበላል ብዬ አላምንም። So ያለን እድል ያለን አማራጭ ይሄ መንግስት ወደ ዴሞክራሲያዊ ስርዓት ይሄዳለሁ ብሏል። ወደዛ ለመሄድ የሚያስፈልጉትን ተቋሞች የማሻሻል ስራ እየሰራ ነው። ይሄንን ተጋግዘን ያ የኢትዮጵያ ህዝብ የታገለበት ዴሞክራሲያዊ ስርዓት ጋር እንዲደርስ ማድረግ ነው። ይሄን መንግስት በዛ ሂደቱ ያንን በሚያደርገው ጥረት እንደግፋለን፣ እናግዛለን። ደግሞ በምንም አይነት ግለሰቦች ሊሞቱ ይችላሉ፣ ረብሻዎች ሊፈጠሩ ይችላሉ፣ እዚህ ውስጥ ያለን ሰዎች ልንሞት እንችላለን። ዴሞክራሲያዊ ስርዓት ኢትዮጵያ ውስጥ ከማምጣት ግን በምንም አይነት የሚያቆመን ነገር የለም ካሁን በኋላ። ይሄ ነው የሚያድነን፣ ለሰላማችን ለዘላቂ ሰላማችን የሚያቆየን፣ ሌላ መንገድ የለም። So እነኚህ በየጎኑ የህዝብን ፍላጎት መገለጥ የሚፈሩ ሰዎች፣ ሐሳብ የሌላቸው ሰዎች፣ በሐሳብ መከራከር የማይችሉ ሰዎች በጉልበት በረብሻ በትርምስ እናመጣዋለን ብለው የሚያስቡት ስልጣን ካለ ያ ዘመን አልፏል። ያንን ማወቅ በጣም በጣም አስፈላጊ ይመስለኛል። Because እነሱ የሚሉት መንገድ ከተሄደ እልቂት ነው፣ ወይ አጠቃላይ እልቂት ነው፣ ወይ እነሱ ናቸው የችግሩ ዋና ገፈት ቀማሽ የሚሆኑት። Because የኢትዮጵያ ህዝብ ካሁን በኋላ ዝም ብሎ በማንም የመንደር ጉልበተኛና ጢቦ ሰላሙን አጥቶ ዴሞክራሲውን አጥቶ ይኖራል ብዬ አላምንም። ይሄንን በጣም በጣም clearly ማስመር እፈልጋለሁ። ኢዜማ ያደራጃቸው ኃይሎች ተሳትፎበታል ይባላል። በኢዜማ ላይ ያልተባለ ነገር አለ እንዴ? ይሄ ብቻ አይደለም እኮ፣ የኢህአዴግን ውህደት የጠነሰሰው ኢዜማ ነው ይሉናል። 27 ዓመት 28 ዓመት ሀገር ሲያስተዳድር የነበረ እንትን አምስት መጽሐፍ የጻፈ ጠቅላይ ሚኒስትር ያለበት ቦታ ኢዜማ መጥቶ በሉ እንዲያርጉ እንዲያርጉ ሲላቸው አይታይ። ምን አይነት ንቀት ነው ይሄ? ምን አይነት ትዕቢት ነው? የኢህአዴግ ስለ አንድ ፓርቲ መሆን ሲያወራ እኮ ዘመን አልፎታል። ስላልቻለው ነው እንጂ ያልቻለው ደግሞ የህወሓቶች ይህንን በደንብ ስላልፈለጉት ነው። አገራዊ አንድነት important መሆኑን ያመኑ ኃይሎች በዛ ድርጅት ውስጥ መጥተው አገራዊ ፓርቲ እንፈጥራለን ሲሉ ለምን ነው የሚያማቸው? ህብረተሰቡ ይሄን አይፈልግም ካሉ ይወዳደሩ። የለም ከዚህ ይልቅ በዘር መደራጀት ነው የሚሻለን ብለው ለህብረተሰቡ ያቅርቡ።
ህብረተሰቡ የመረጠውን እንቀበል ብለናል። ሁላችንም እንቀበላለን ብለናል። ህብረተሰቡ እንዲህ አይነት ምርጫ እንዳያደርግ በጉልበት ለማወክ መሞከር ምን የሚሉት ፖለቲካ ነው? የስብስቴ ዘመን እንኳን ፖለቲካ እንደዚህ አይደለም። ይሄ እኮ state የሚባለው ነገር ከመፈጠሩ በፊት የነበረው ፖለቲካ ውስጥ እኮ ነው ሊከቱን የሚፈልጉት። ያንን በፍጹም መቀበል የለብንም ነው የምለው። ምርጫው መራዘም አለበት የሚሉ አሉ ብለህ ለጠየቀው ቅድም ያልኩት እኮ ነው። ይራዘም፣ ሰላም ይኑር፣ መጀመሪያ ይመጣ ስንል no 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 no፣ እነኚህ ህገ መንግስቱን ለመጣስ የሚሞክሩ ምናምን ሲሉን ነበር። አሁን እውነቷ እየመጣች ስትመጣ እና ህብረተሰቡ የት ሊሆን እንደሚችል ግምት ሲይዙ no no፣ አሁን ደግሞ ምርጫው መቅረት እንዴ! እንዴት አይነት ጣጣ ነው ይሄ? የልጅ ጨዋታ እኮ አይደለም፣ ሀገር እኮ ነው የምናወራው። ዝም ብሎ ማንም በፈለገ ጊዜ ካለበት ተቀብሮ ዝም ብሎ የተነሳ የሚፈልገውን ነገር ስለተናገረ አገር ይፈርሳል ማለት ምን ማለት ነው? አገር እኮ የእምቧይ ካብ አይደለም። እንደ ህብረተሰቡ ሰላም ፈለገ እንጂ እኮ እንዲህ አይነት ነገር መጣ ተብሎ መቋቋም ቢያስፈልገው በራሱ ማንም ሳያደራጀው እኮ መቋቋም ይችላል። ወደዛ አይነት እብደት አንሂድ። በተወሰነ ደረጃ አገረ መንግስት ማየት ከጀመር በሺዎች ዓመታት የተቆጠረ ስልጣኔ ያለን ህብረተሰብ ነን። ይሄ ስልጣኔ ነው በተወሰነ ደረጃ እርስ በርሳችን እንዳንተላለቅ ያቆየን። በ21ኛው መቶ ክፍለ ዘመን ተመልሰን ወደዛ እንግባ። ያ በፍጹም በፍጹም ሊፈቀድለት የሚገባ አይደለም። ኢዜማ በምንም አይነት እንዲህ አይነት ግጭት ውስጥ አልተሳተፈም። ኢዜማ በምንም አይነት እነሱ ሌላውን ለማነሳሳትና እልህ ለማስነሳት ፈልገው ካልሆነ በቀር ኢዜማን ኢህአዴግ አንድ ፓርቲ ፍጠር፣ ሁለት ፓርቲ ፍጠር ምን አገባንና ነው እነሱን ለምን 15 ፓርቲ አይፈጥሩም ቢፈልጉ? የኛ interest አገራዊ የሆነ በዜግነት ላይ የተመሰረተ ፖለቲካ እንዲሄድ ነው። እሱን እንገፋለን። እነሱን ታከን አይደለም ይሄን የምንገፋው፣ በነፃነት ተደራጅተን በየወረዳው ማህበረሰቡን አደራጅተን ነው እየተንቀሳቀስን ያለ ነው። ይሄን ሐሳብ ለህዝብ ፊት ለመፈተን ፍላጎታችን ነው። ለምን በሰላም አንፈታተን? ምንድን ነው ያስፈራችሁ? ይሄንን ነው በግልጽ መንገር ያለበት የኢትዮጵያ ህዝብ። በምንም አይነት በማስፈራራት የኢትዮጵያን ህዝብ ድምፅ ሳይሰጥ እወክልሃለሁ የሚባል ነገር ማብቂያው ነው። ይሄን ያስደነገጣችሁ። በአጠቃላይ አንድም የህዝብ ድምፅ ሳይገኝ እኔ ነኝ የምወክልህ ሲባል ነው የተከረመው። አሁን ለመጀመሪያ ጊዜ ህዝብ በነፃነት ድምፅ የሚሰጥበት ጊዜ ሲመጣ ነው ነገር ሊለይ ነው። ማን የህዝብ ወኪል ነው፣ ማን የህዝብ ወኪል አይደለም፣ ህዝብ በመረጠው ነው የሚወከለው። ያቺ እንዳትመጣ የሚደረግ እንቅስቃሴ ነው። ለዚህ ነው በተደጋጋሚ የምናገረው፣ በፍጹም እነሱ ሆን ብለው ይሄ ነገር እንዳይመጣ የሚጠነስሱት እንትን መሳሪያ አትሁን። ለመጀመሪያ ጊዜ በታሪክህ እውነተኛ ዴሞክራሲያዊ ስርዓት ለማምጣት የሚያስችል እድል እያገኘህ ነው። ያንን ተጠቀምበት፣ ራስን ተከላከል። ስትከላከል ያንን በሚያፈርስ መልክ አይደለም፣ አገሪቱን አጠቃላይ ችግር ውስጥ በሚከት መልክ ሳይሆን ወደዛ በሚወስድ መልክ ነው መሆን ያለበት ነው። የማህበረሰብ ፖሊስ ኢመደበኛ አደረጃጀት አይሆኑም ወይ ተብሎ የተጠየቀው፣ in fact precisely የማህበረሰብ ፖሊስ መደበኛ አደረጃጀት። የማህበረሰብ ፖሊስ ማለት መንግስት ያወቀው ከመንግስት ጋር አብሮ የሚሰራ፣ ከመንግስት የፖሊስ ኃይሎች ጋር አብሮ የሚጠብቅ ማለት ነው። ይህ መደበኛ አደረጃጀቶች መኖር የለባቸው። In fact መንግስት ሳያውቀው በመንግስት ሳይመዘገብ ምንም አይነት በተለይ ከኃይል ጋር የተያያዘ አደረጃጀት መኖር የለበትም። ይህንን እንቃወማለን እኛ። ማህበራዊ ፖሊስ ስንልም precisely because በህግ ላይ የተመሰረተ ካለው የመንግስት መዋቅር ጋር አብሮ እንዲሰራ ነው። የተመዘገበ ማን መሪው እንደሆነ፣ የወረዳው የቀበሌው ጠባቂ ማን እንደሆነ የሚታወቅበት ነው እንጂ ማንም ዝም ብሎ በመንጋ የሚሆን ነገር አይደለም። So ሁለቱን እንትን ማድረግ ጥሩ አይደለም። ሰላማዊ ሰልፍን በሚመለከት ጠየቀው ጥያቄ እኔ ቅንጣት ታክል ዳውት የለኝም። ይሄ ዴሞክራሲ ይሄ ሰላም ዳር እንዲደርስ ህዝቡ የድጋፍ ሰልፍ አሰማ ቢባል በሚሊዮኖች መውጣት እንደሚችል ምንም ጥርጥር የለም። ይሄ በየአካባቢው ያየናቸው የጎረምሳ ስብስብ ሳይሆን የምናወራው በሚሊዮን የሚቆጠር ህዝብ ወጥቶ ለሰላም ለዴሞክራሲ እንደቆመ ማሳየት ይችላል። በመንግስት በኩል ያለው ፍርሃት የሚመስለኝ ይሄንን በሰላም ማካሄድ ይችላል ወይ? ይሄንን መጠበቅ የሚችልበት ሌላ ግጭት ለመፍጠር የሚፈልጉ ኃይሎች እንደገና የግጭት ምክንያት እንዳያደርጉት መከላከል ይቻላል ወይ አይቻልም ወይ እንጂ በመንግስት በኩል ይሄንን ጥበቃ ማድረግ ከተቻለ የአዲስ አበባ ህዝብ አይደለም የኢትዮጵያ ህዝብ ሆ ብሎ ለሰላሙ ለዴሞክራሲ እንደሚወጣ፣ ይሄንን ግጭት የሚፈልጉት ሰዎች በጣም ትንሽ እንደሆኑ አሁንም እኮ አይተናል። Compared to ከአጠቃላይ ህዝቡ ምን ያህሉ እንደሆነ እያየን ነው። So ይሄንን በሰላማዊ መንገድ ለመግለጽ የሚችልበት እድል ቢያገኝና ሌላ ግጭት አይፈጠርም ብሎ ቢያስብ ማህበረሰቡ በጣም በጣም በስፋት ወጥቶ ይሄንን ድጋፉ እንደሚገልጽ ምንም ጥያቄ የለኝም። ማህበራዊ ሚዲያ ላይ ያለውን ነገር በሚመለከት እኔ እንደው አገርን ከማረጋጋት ከምናምንም አንጻር አለ እንደው በጣም ትንሽ የሞራል እንትን የለም እንዴ? ሰው ሲቀጠቀጥና ሲገደል ማሳየት ምንድን ነው? እንዲህ አይነት ነገር እናገኛለን ብሎ ምንድነው ሰው እንደዚህ አውሬ ያደረገው? በዛ click የሚገኝ ገንዘብ እንዴት አድርጎ ነው የሚበላለት አንድ ሰው እንዴ? ህብረተሰብ እንዲህ አይነት ነገር እኮ ሌላውን ብቻ አይደለም የሚበላው፣ መጨረሻ ላይ ራስንም ይበላል። እንዴት ይሄን አያውቁም? በተለይ ደግሞ ውጭ ሀገር ሰላም ባለበት፣ ዴሞክራሲ ባለበት፣ አንድ ያለ ህግ አንድ ጣታቸው እንዳይነካ የሚጠበቅበት ሀገር ላይ ቁጭ ብለው ይሄ ህብረተሰብ እርስ በርሱ እንዲባላ የሚያደርጉ ሰዎች ምንድን ነው የሆኑት? ምን አይነት እብደት ውስጥ ነው የተገባው? እኔ በምንም አይነት የሐሳብ ነፃነትን መንሸራሸር እድሜ ልኬን ስደግፈው የኖርኩት ነኝ። አሁንም የምደግፈው ነው። በዚህ በማህበራዊ ሚዲያ ግን እየመጣ ያለው አደጋ በተወሰነ ደረጃ በመንግስትም ደረጃ የተወሰነ ጥበቃ ሊደረግለት የሚገባ ነው። ምክንያቱም ጤነኛ ያልሆኑ ሰዎችም እኮ ያሉበት ነው። እብዶች ናቸው ግማሾቹ እኮ። በምንም አይነት እኮ በትክክለኛ psychiatric help የሚያስፈልጋቸው ሰዎች ናቸው ኮምፒውተር ላይ አጠገብ ሆነው የፈለጉትን የሚያደርጉት። So የዛ ሰለባ እንዲሆን ህብረተሰባችን መፍቀድ የለብንም። መንግስትም እርምጃ መውሰድ አለበት የሚለውን ሀሳብ የሰጠነው ለዛ ነው። ከብሔር ተኮር ወደ ሃይማኖት ተኮር ለመግፋት እየተሞከረ ነው። ይሄ important point ነው። Important point ኡ ይሄ ጥያቄው የብሔር ጉዳይ ብቻ አይደለም። Simply አገር እንዳይረጋጋ የማድረግ ፍላጎት፣ ሃይማኖት ከሆነ የሚሰራው በሃይማኖት፣ ብሔር ከሆነ የሚሰራው በብሔር፣ ነገ በሌላም ነገር ሊመጡ ይችላሉ። ለዚህ ነው አይናችንን ከኳሱ መለየት። ዋናው ዓላማ ይሄ ሀገር ተተራምሶ ወደ ተረጋጋ ዴሞክራሲያዊ ስርዓት እንዳይሄድ ማድረግ ነው። ያንን መከላከል ነው። የሃይማኖት አባቶች ትላንትናም በሰጡት መግለጫ ግልጽ አድርገዋል። በእንዲህ አይነት ነገር ውስጥ በምንም አይነት እንደማይገቡ፣ ፖለቲካንና ሃይማኖትን ለማነካካት መሞከር ምን ያህል መጥፎ እንደሆነ በግልጽ ተናግረዋል። የኛም አቋም ሁሌም መንግስት ከፖለቲካ፣ መንግስት ከሃይማኖት ተቋማት፣ ፖለቲካ ከሃይማኖት እንትኖች መውጣት አለበት የምንለው ለዚህ ነው። ስሱ የሆኑ ስሜቶች ናቸው እነኚህ። ሁሉም የሚመስለውን የማምለክ መብት አለው ብለን ነው። ዴሞክራሲያዊ ስርዓት ማለት እኮ ይሄ ነው። አንዱ መሰረታዊ መብት የማምለክ መብት ነው። በድንጋይ ለምን አያመልክም? በፈለገው ያምልክ። አንድ ሰው መብቱ ነው፣ ያንን ማምለክ ነው። ምንድን so በዚህ መሃል መንግስት ገብቶ ወይም ፖለቲከኞች ገብተው የዚህ ሃይማኖት ወይም የዛ ሃይማኖት ደጋፊ ነኝ በሚል ወደ ግጭት ህብረተሰቡን መክተት በኋላ የማይጠፋ እሳት ማንደድ ነው። So በፍጹም ይሄ ተቀባይነት ሊኖረው አይገባም ነው። አሁን እየተካረረ ከመጣው የዘር ፖለቲካ አንጻር እንደ ሀገራዊ ፓርቲ እንዴት ነው ኢዜማ መንቀሳቀስ የሚችለው የሚለውን እንትን ቅድም ያልኳችሁ ይሄ ሁሉ ግጭት እየተፈጠረ ያለው ያ ፍርሃት የጦዘ የብሔር ፖለቲካ ያለ የሚመስልበት ጊዜ ላይ ፖለቲካው ቀስ እያለ የለም ይሄ የዘር ፖለቲካ ወደ መጥፎ እየሆነ አገር ወደ ማመስ የሚሄድ መሆኑን እያየ ወደ ሀገራዊ እንትን መምጣት ሲጀምር እኮ ነው ይሄ ነገር የተፈጠረው። አብዛኛው ሰው እኮ ያንን ይደግፋል ቢሉ ኖሮ ለምን በፊት ለፊት እየተከራከሩ ሀሳባቸውን እያቀረቡ ለምርጫ አያቀርቡትም? ያ ከመጣ ችግር ውስጥ እንደሚገቡ አውቀው ነው። Now እነሱ በብሔር ደረጃ ማህበረሰብን ለማጋጨት ያላቸው እልህ እኛም ሆነ መንግስት ዴሞክራሲያዊ ስርዓት ለማምጣትና ይሄንን ህብረተሰብ ለማረጋጋት ያንኑ ያክል ከዛም ያለፈ እልህ ሊኖረን ይገባል። በምንም አይነት በእንዲህ አይነት የወሮ በላ እንቅስቃሴ ለስንት ዓመት የታገልንበትን ለስንት ዓመት ህዝብ የሞተለትን ዴሞክራሲያዊ ስርዓት አሳልፈን አንሰጥም። በመጨረሻ ማለት የምፈልገው ቅድም የተነሳው ጥያቄ ነው። ይሄን መንግስት ሆን ብሎ ደካማና የማይችል ለማድረግ የሚደረግ እንቅስቃሴ ነው። በምንም አይነት ለዛ ወጥመድ እዛ ወጥመድ ውስጥ መግባት የለብንም። ያለን እድል ይሄ ነው። ይሄ መንግስት ዴሞክራሲያዊ ስርዓት ለማምጣት ያለውን ፍላጎት እያሳየ ነው። ድክመቶች የሉበትም ማለት አይደለም። ብዙ ድክመቶች አሉበት። በጥንቃቄ እሄዳለሁ በሚል የተወሰነ ኃይሎችን የልብ ልብ ሰጥቶ ሊሆን ይችላል። ግን ይሄ የልብ ልብ ምን ያህል አደጋ ሊያመጣ በደንብ ያየን ስለሆነ በጋራ ከመንግስትም ጋር ሆነን፣ ከመንግስት ጋር ብቻ አይደለም፣ በአጠቃላይ ህብረተሰቡ እንዲህ አይነት ነገርን አልቀበልም ብሎ የጀመርነውን ወደ ዴሞክራሲያዊ ስርዓት የሚደረግ እንቅስቃሴ ዳር እናድርስ ነው ብለው። በጣም አመሰግናለሁ።